ይሄውላችሁ ቤተሰቦች፣ አሁን ደግሞ ተቀይረው መጡ። አሁን እንደዚህ ያለውን ቃል በምን እንገልጸዋለን መሰላችሁ? ሰይፍ ዘክልኤ አፉሁ የሚል አንድ ኃይለ ቃል አለ። መዝሙረ ዳዊት።
ሠናይ ወአልጸቀ ዘመን።
እንደዚህ ነው ልትሆኑ የሚገባ ወደፊት ህይወታችሁ። ቤተሰቦቼ፣ በጣም ደስ የሚል ቆይታ እያደረግን ነው ያለነው። አሁን መምህር በይበልጥ ግን ከሚገርመው ነገር አሁን ላገኙት የፈለጉት ነገር አንዱን መሰሎት። እርስዎ በቤተክርስቲያን ትምህርት እጅግ ሊቅ ነዎት። ቤተሰቦች፣ አንድ የምነግራችሁ ነገር ይህ አባት በሕይወታቸው መጽሐፍ ሲገልጡ አይቼ አላውቅም። መጽሐፍ ሲገልጡ ስላችሁ ቤተ ክርስቲያን ለአገልግሎት የሚውለውን መጽሐፍ ለምሳሌ አቋቋሙን፣ ቅኔውን፣ ድጓውን ያን ሲቃኙ መጽሐፍ ነገር አዩ። በቃ በአእምሯቸው ውስጥ ነው ተሸክሞት ያሉት። በተለይ ደግሞ መዝሙረ ዳዊት፣ 150 መዝሙረ ዳዊት እና 15ቱ ነቢያት የሚባለው አይደል? ይሄ በቤተክርስቲያናችን ሁልጊዜ ለአገልግሎት የሚውል ነውና ሁላችንም በዳዊት ነው መጽሐፉን ደግሞ መጽሐፉን ይዘን የምንጸልየው መጽሐፉ ነው። እሳቸው ግን መጽሐፍ የሚባል ነገር አይገልጡም። ዳዊት ገልጸው አያዩም፣ አያነቡም። ሁሉንም በቃል ነው የሚሉትና በዚህ ልዩ ጸጋና ሞገስ እንዳለዎት እኔም ላደንቅዎት ላከብረዎትም እፈልጋለሁ። ማለት ይሄ ትልቅ ጸጋ ነው። 150 ምዕራፍ ዳዊትን በቃል ሸምድዶ በግዕዝ ያን ሁሉ በአእምሮ ወስኖ መያዝ ትልቅ ጸጋ አላቸውና እኔ በዚህ በጣም አደንቃቸዋለሁ። ነገር ግን እሳቸው ይሄኛው ሙያ አሁንም አይበቃኝም ብለው ሌላ ደግሞ ዓለማዊ ትምህርት ተመርቀዋል። አሁን እሱን ጉዳይ ደግሞ በደንብ እናወራበታለን። ይሄውላችሁ ቤተሰቦች፣ አሁን ደግሞ ተቀይረው መጡ። አሁን እንደዚህ ያለውን ቃል በምን እንገልጸዋለን መሰላችሁ? ሰይፍ ዘክልኤ አፉሁ የሚል አንድ ኃይለ ቃል አለ። መዝሙረ ዳዊት 150 ላይ ነው መምህርዬ፣ 149 መጨረሻ አካባቢ ይመስለኛል።
150 መጨረሻ፣ ከ150ው ከ150ው ቀጥሎ ወደዛ በእንተ ርእሱ ይላል ንዑሳነ እምአበው።
ወደኋላ አንድ ምዕራፍ። ሰይፍ ዘክልኤ አፉሁ እና
ትርፍ ነው እሱ ንዑሳነ እምአበው። ከ150ው ትርፍ ነው።
እንደዛ እንግዲህ እሳቸው ያኛው ትምህርትማ አይበቃኝም አሁንም መቀጠል አለብኝ ብለው አሁን ደግሞ ሰሞኑን በዓለማዊ ትምህርት ተመርቀው እንደዚህ ታያቸዋላችሁና በጣም ደስ የሚል ሁኔታ ነው ያለው። አሁን መምህር ደግሞ አሁን ወደዚህኛው ትምህርት እንዲገቡ እንደው ምንድን ነው ደግሞ የገፋፋዎት?
አዎ፣ በጣም እግዚአብሔር ይስጥልኝ፣ አመሰግናለሁኝ። ያው እኔ ከመጀመሪያም ይህን ዘመናዊ ትምህርት ቤት ለመማር ነበር የምፈልገው። ነገር ግን የእግዚአብሔር ቅዱስ መንፈሱ በላያችን ላይ ካላደረ ብዬ ቅድም እንደገለጽኩት በእኛ ፍላጎት ቢሆን ኖሮ እኔ ዘመናዊ ትምህርት ቤት ገብቼ ተምሬ ዶክተር፣ ፕሮፌሰር፣ ሌሎችንም ማዕርጋት ለማግኘት ነበረ ፍላጎቴ። ግን የእግዚአብሔር ፈቃድ ሆነና ወደዚያኛው ዶክትሬት፣ ወደ መንፈሳዊ ዶክትሬት ወሰደኝ ማለት ነው። እና ያ ምኞቴ እንደተጠበቀ ነበረ፣ በሕሊናዬ ተቀርጾ ነበር የሚኖረው። ወደ አዲስ አበባ ከመጣሁ በኋላ ያው ከ elementary ጀምሮ ጀመርኩኝ ትምህርት ማለት ነው። የማታ በማታው መርሃ ግብር በ elementary ተምሬ ጨረስኩኝ። ከጨረስኩ በኋላ ያው ከአንድ ቦታ ወደ አንድ ቦታ ስንዘዋወር አይሳካም፣ ቦታ አይስማማም። በትራንስፖርት አይደለም ለመማርም በጣም አስቸጋሪ ነው የሚሆነው። Elementary እና high school እንኳን ለመጨረስ ራሱ ብዙ ጊዜ ነው የጨረሰ የፈጀብኝ ማለት ነው። ብዙ ጊዜ ፈጅቶብኛል እና እያቋረጡት በመካከል እየተቋረጠ ወደ አራት ቦታ ነው የተዘዋወሩ ያገለገልኩት። በዛ ምክንያት የትራንስፖርት ችግር በዛ በዛ ምክንያት እስካሁን ድረስ ቆይቼ ነበር እና አሁን እንግዲህ የእግዚአብሔር ፈቃድ ሲደርስ እንደ አጋጣሚ እዚህ ሳልሳዊ ኮሌጅ የሚባል አዲስ ኮሌጅ ተከፈተና በአካባቢያችን እንግዲህ የቤተሰብ ኃላፊ እንደመሆኔ መጠን እንደምታውቁት የቤተ ክርስቲያን ገቢ ከእጅ ወደ አፍ ብቻ ስለሆነ ራሳችንን የምንለውጥበት ወይም ትምህርት የምናሻሽልበት አይበቃንም።
በአካባቢያችሁ ማለት ነው።
ልጆቻችንን እናስተምራለን፣ የቤት ኪራይ እንከፍላለን። ከዚያም የዕለት ጉርሳችን ከቤተ ክርስቲያን ከምትከፈለው ስለሆነ በክፍያ ምክንያትም በትራንስፖርት እጥረት ምክንያትም በዛ በዛ ምክንያት ነው እንግዲህ እኛ የምንዘገየው እንጂ እስካሁን ብዙ ነገሮችን ለመማር በጣም እፈልግ ነበር ለራሴ ማለት ነው። አሁን ግን ሳልሳዊ ኮሌጅ በእውነት እኔ በጣም በጣም ላመሰግነው እፈልጋለሁኝ። ከወረዳ 1 በአቃቂ ቃሊቲ ክፍለ ከተማ ወረዳ 1 ከሚባለው ጋራ ከሱ ከወረዳው ጋር ስምምነት ፈጥሮ በግማሽ ክፍያ እንዲማሩ እድል ሰጥቶ ነበር። ያን ማስታወቂያ በማንበብ በዛ ምክንያት ሄጄ ከወረዳ ትምህርት ጽሕፈት ቤት ደብዳቤ ተጻፈልኝ። በዛ ምክንያት ሄጄ ሳልሳዊ ኮሌጅ ፈቅዶልኝ በግማሽ ክፍያ ተምሬ አሁን መስከረም 7 2015 ዓመተ ምህረት ለመመረቅ በቅቻለሁ። ይህን ሁሉ ሳደርግ ግን ከጎኔ የማትለየኝ ውዷ ባለቤቴ ራሔል ፈቀደ እኔ እንድማር በጣም ታበረታታኛለች። በጣም ከጎኔ ሆና አይዞህ ትለኛለች። እሷ ባትፈልግ ኖሮ፣ እሷ ባትፈቅድ ኖሮ ለዚህ ደረጃ ለመድረስም ምንም እንትን አቅሙም አይኖረኝም ነበረ። ስለዚህ እሷን በዚህ እግረ መንገዱን የማመሰግናቸው ሁለት ነገሮች፣ አንደኛ ሳልሳዊ ኮሌጅን እና በውስጡ ያሉትን የሳልሳዊ ኮሌጅ ባለቤትና ማኔጅመንት ሰራተኞችን፣ አሁን ቀጥሎ ደግሞ ባለቤቴ ወይዘሮ ራሔልን በዚሁ አጋጣሚ ላመሰግነው ትፈልጋለሁኝ። በዚህ ምክንያት ነው እንግዲህ ለዚህ ደረጃ የደረስኩት ማለት ነው።
በጣም ደስ ይላል። ቤተሰቦች አሁን እንደምታዩት አሁን የዓለማዊ ትምህርት የተማሩት ከትዳር በኋላ ነው ማለት ነው። አስቡት። ትዳር በኋላ ደግሞ ብዙዎቻችን በተለይ ከኔ ከግሌ ጀምሮ ከትዳር በኋላ መማር አልፈልግም ብዬ የማስበው ነገር ነበርና ለካ ከትዳር በኋላ መማር ይቻላል ማለት ነው። ያው ደግሞ ምን ሲሆን ነው ማለት ነው? ጥሩ አጋር ስትኖር፣ የምታበረታታ፣ ለእውቀት ለተሻለ ነገር የምትደግፍ አጋር ስትኖር እንደሳቸው መማር ይቻላል ማለት ነው። እና ወይዘሮ ራሔል እርስዎስ እንዴት ነበር እዚህ ላይ ያለዎት ድጋፍ እንዲማሩ?
አዎ፣ በአሁኑ ሰዓት
ከዚህ ጋር አያይዘው መሰለው እንግዲህ ልጆች አሉ። ልጆች በማዝ ደረጃ እኔ ብቻዬን ማዘር አልችልም፣ አልፈልግም፣ በቃ አግዘኝ ምናምን ሳይሉ እሳቸው እንዲማሩ ማድረግዎት እንዴት ነው? እስኪ እዚህ ጋር።
ያው እሱ ትምህርቱ መጀመሪያ በመንፈሳዊ ቢሆንም ልጆች ደግሞ ደርሰው ለትምህርት ትምህርት ሲጀምሩ የግድ ልጆችን ማስጠናት አለብን፣ ዘመናዊ ትምህርት ማለት ነው። እነዛ ልጆች ግን የቤት ስራ እንኳን ተሰጥቷቸው አንተ ዘመናዊን ትምህርት፣ እኔ በትምህርት ይሄን ብዙም አልገፋውኝም፣ እሱ ደግሞ በመንፈሳዊ ብቻ ነው። ያንን ደግሞ የግድ ለልጆች እንኳን የቤት ስራ እንዲሰሩ አንድ ሰው መማር ከቤቱ ግድ ነው። ልጆችህን በዘመናዊ ትምህርት ለመያዝ ማለት ነው። የቤት ስራ ዘመናዊ ትምህርት ካልተማርክ የልጆችን የቤት ስራ አታይም። ልጆች ምን ተሰጣቸው፣ ልጆችን አትከታተልም እና የሚሰጣቸውን የቤት ስራ እንኳን ካልተማርክ እንዴት ብለህ ታሰራቸዋለህ? መምህሮቻቸው የሰጧቸውን የቤት ስራ ለማሰራት የግድ አንድ ሰው ከቤቱ መማር ስላለበት እኔ እሱ እንዲማር ነበረ። ምክንያቱም እኔ ከልጆች ጋር ስለማይሆንልኝ የግድ አባት ከተማረ ልጆቹን ደግሞ ለቁም ነገር ያበቃል ብዬ ውስጤ ስለሚያስብ በጣም በትምህርቱ እንዲገፋበት ነበረ ውስጤ የሚፈልገው የማበረታታውም ማለት ነው።
በጣም ደስ ይላል። ቤተሰቦች አሪፍ ቆይታ እያደረግን ያለ ነው። እንደምታዩት በጣም ደስ የሚል ምክር፣ ደስ የሚል ድጋፍ፣ መተሳሰብ፣ መደጋገፍ ያለበት ቤተሰብ ነው አሁን እያወራን ያለ ነው። እና ይገርማችኋል፣ የራሱ ሰሞኑን እንግዲህ ባለትዳሮች ነው እያናገርኩ ያለሁት እና ይሄን ሳይ ራሱ ቶሎ ወደ ትዳር መግባት አለብኝ ብዬ ተመኘውና ያው እንደ እኔ ያሉ የትዳር ፈሪዎች ካላችሁ እኔ አንዱ ነው የትዳር ከሚፈሩት መካከል እና እንደዚህ ያሉ ሰዎችን እያያችሁ ወደ ትዳር ገብታችሁ ያው መተሳሰብ፣ መደጋገፍ ያለበትን ህይወት እንድትመሩ እንድንመራ እግዚአብሔር እንዲያግዘን አሁንም መጸለይ ያስፈልጋል። የወንድሞቻችን ህይወት በጣም አስተማሪ ነው። በጣም ገራሚ ነገር ነው። ለምን መሰላችሁ? አንዳንዴ ቤት ውስጥ መከባበር መደጋገፉ ከሌለ፣ መተሳሰቡ ከሌለ መማር አይደለም ትንሿ ነገር እንኳን ማድረግ አይቻልም። ነገር ግን እቤት ልጆች አሉ፣ ህፃናት አሉ። ህፃናቶቹ እኔ ይዛለሁ፣ ብቻ አንተ ተለወጥልኝ፣ አንተ ተለወጥክ ማለት እኔ ነኝ። ምክንያቱም እኔ እናንተ አንድ አካል አንድ አምሳል ነን። የአንተ እውቀት የኔ ነው፣ የእኔም እውቀት ያንተ ነውና ተማር ብላ በመደገፍ በማበረታታት እንግዲህ በዚህ ጊዜ ያኛው እውቀት አይበቃኝም ብለው ይህኛውን ዓለማዊ ትምህርት ደግሞ አሁን ይኸው እንደምታዩት ተመርቀው እያያችሁ ነው ያላችሁት። በምን ትምህርት ነው አሁን የተመረቁት መምህር?
እኔ የተመረቅኩት human resource management ይባላል። የሰው ሀብት አስተዳደር ነው። በሰው ሀብት አስተዳደር ነው የተመረቅኩት እና በጣም ፍላጎቴም እሱ ነው የነበረ። ምክንያቱም ከዚሁ ከቤተ ክርስቲያኑ መንፈሳዊው ትምህርት ጋር አብሮ ይሄዳል ይሄ ማለት ነው። እንግዲህ አለቃን ከመቀነስ አንጻር እውቀት ስለሚያስፈልግ እያንዳንዱ ነገሮችን እኛ የቤተ ክርስቲያን ሰዎች በልምድ ከመስራት በእውቀት በሳይንሱም አብሮ በልምድ ብቻ መሆን የለበትም፣ ሳይንሱንም ማወቅ አለበት የሚለውን ሀሳብ እመኝ ስለነበረ በዛ ምክንያት በዚሁ በሰው ሀብት አስተዳደር ነው የተማርኩትና የተመረቅኩት። ስመረቅም ደግሞ እንደ እግዚአብሔር ፈቃድ እኔ እንደውም እንደዚህ አይነት ደረጃ ደርሳለሁ ብዬ አላሰብኩም ነበረ። በከፍተኛ ማዕረግ ተሸላሚ ሆኜ ነው የተመረቅኩት። የእግዚአብሔር ክብር ምስጋና ይግባው ለመድኃኔዓለም። ያልታሰበ ጸጋ ነው ይህም ራሱ የደረሰኝ። ስሜ ሲጠራ እዛ ለሽልማት ስሜ ሲጠራ ደነገጥኩኝ። ራሱ እኔ አላሰብኩትም እንደዚህ ደርሳለሁ ብዬና በከፍተኛ ማዕረግ ተሸላሚ ሆኜ ነው ይህንን ትምህርት ልመረቅ የቻልኩበት ምክንያት። እግዚአብሔር ክብር ምስጋና ይግባው።
በጣም ደስ ይላል። መምህር በጣም ጀግና ነዎት፣ ታታሪ ነዎት። አንዳንዴ እንደኛ እንደ ኢትዮጵያውያን ወይም እንደ ሀበሻ ምን አለ መሰላችሁ፣ አንድ ሰው የሆነ እውቀት ከያዘ በዛ እውቀት ላይ ብቻ ዝም የመኖር ፍላጎት አለ አንዳንድ ቦታ ላይ ሳይ ማለት ነው። እርስዎ ግን ይህን የመሰለ እውቀት የቤተክርስቲያን ትምህርት ላይ ቅድም እንደነገርኳችሁ ያው የቤተ ክርስቲያን ትምህርት ይሄ ቀራቸው አይባልም። ያንንም በጉንጫቸው ነው የያዙት እና ትልቅ ሊቅ ናቸው። ነገር ግን ይሄም አይበቃኝም ብለው ወደዚህኛው ትምህርት መጥተው ደግሞ በዚህኛውም ሲመረቁ ስናይ እኔ ራሱ በጣም ደስ ብሎኛል። እንደዚህ ነው መሆንም ያለበት። ቅድም ያልኳችሁ ሰይፍ ዘክልኤ አፉሁ ውስተ እደዊሁ ከመ ይግበር በቀለ ውስተ አሕዛብ የሚለው አለ አይደል? ይሄ ሰብኡ በላይ እሱ 149 ነው ያለውና መዝሙረ ዳዊት 149 ምዕራፍ ላይ ያለ ኃይለ ቃል ነው። ይህ ቃል ምን ማለት መሰላችሁ? ሁለት ስለት ያለው ሰይፍ ነው የሚለው እና እሳቸው አሁን ሁለት ስለት ያለው ሰይፍ ናቸው በሚገርም ሁኔታ ማለት ነው። በዛኛው ምርጥ እንቁ አገልጋይ ናቸው። በዓለማዊ ትምህርት ደግሞ እንደምታያቸው ይኸው ደግሞ አሁን ተመርቀዋል። ይሄ ለእኔ በግሌም ትልቅ ደስታ ነው፣ ለቤተሰቦችም ትልቅ ነገር ነው። ምክንያቱም ሁለት አዋቂ ነዎት። እንዲህ ያሉ ትምህርቶችን እኛ የቤተክርስቲያን ሰዎች ስንይዝ በብዙ ነገር ከፍ ከፍ ያልን እንሆናለን። በእውቀት ደረጃም ራስንን በተሻለ ነገር ደግሞ ለመገንባት፣ ቤተሰብ ለመምራት አንዳንድ management ስራዎች አሉ። ከዛ ጋር ተያይዞ በተለይ ደግሞ የቤተክርስቲያን ትምህርት አሁን ሰው ያስተምራሉ። ደግሞ የሚገርመው ነገር ምንድን ነው ያሉት እዚህ
የግዕዝ ቋንቋ።
በነገራችን ላይ አሁን ያለንበት class የትምህርት ቤት class ነው።
እሱ ምንድን ነው? እሳቸው የሚያስተምሩበት የግዕዝ ትምህርት ያስተምራሉ ተማሪዎችን በግል ሳይሆን እንደ ግቢ ማለት ነው። የሆነ እዚህ ጋር የሆነ ትምህርት ቤት አለ፣ ትምህርት ቤት ምንድን ይባላል?
መንበረ ሕይወት መድኃኔዓለም ትምህርት ቤት ይባላል።
አዎ፣ መንበረ ሕይወት መድኃኔዓለም ትምህርት ቤት ይባላል። እዚህ በግዕዝ ክፍል ተመድበው ግዕዝ እያስተማሩ ነው የሚገኙት። ለዚህ ደግሞ አሁን መመረቃቸው ትልቅ አስተዋጽኦ አለው። ለምን ካላችሁኝ ይሄ መንግስት ያወጣውን ሕግና ደንብ ተከትሎ የሚሄድ የትምህርት ሁኔታ ነው ግዕዙ እዚህ ጋር የሚሰጠው ማለት ነው። ነገር ግን አሁን እሳቸው ይህን ባይመረቁ ነገ ደግሞ ሁለቱም አሟልተው ሰው ቢመጣ እሳቸውን ወደዛ ብለው ሌላ ሰው የመደብ ዕድል ሰፊ ነው። አሁን እሳቸው ቀድሞ በሩን ዘግቶታል። በቃ በጣም ጀግና ነው። በዚህ ላመሰግነው እፈልጋለሁ። ምክንያቱም በዓለማዊ ዲግሪ ይሄኛውን ትምህርት ያዙ፣ በዛው ደግሞ ተመድበው እያስተማሩበት ነው ያሉት። እንደገና በቤተክርስቲያን ትምህርቱም ከፍ ያለ እውቀት ስላለዎት፣ ስለዚህ ጥሩ ነገር ነው ያደረጉት። ሌላውም እንግዲህ ያው ያልተማሩ ካሉ ምናልባት እነሱም እንዲህ ያሉ ነገሮች የሚማሩ በሁለት ወገን ጀግኖች፣ ጎበዞች የቤተክርስቲያን ሰዎች በሁለቱም እውቀት የተካኑ እንደሆኑና ለዓለም ማሳየት በጣም ደስ ይላልና በጣም እኔም ተገርሜያለሁ በዚህ ደረጃ መብቃትዎት። እኔ ሳልጠብቅ ነው ይሄን ነገር የነገሩኝና ድንገት እንዳውም ቢቻል ኖሮ እዛ ከግቢ ሲመረቁ ግቢ ውስጥ መጥቼ ራሱ ባስተላልፍ ደስ ይለኝ ነበረ። ነገር ግን አሁን በዚህ ባለችው እችን አውርተን አሁን ቤተሰቦች እያየሁት ነው እንግዲህ የሚገኙትና እዚህ ስለበቁ ግን በጣም ደስ ብሎናል። እንኳን ደስ አለዎት።
እሺ፣ እንኳን አብሮ ደስ አለን።
አዎ፣ እንግዲህ ከአንድ ብርቱ ሁለት መድኃኒቱ የሚባል አባባል አለ። እኛ ኢትዮጵያውያን በአባባል በንግግር አንደኛ ነን፣ ችግር የለብንም። እና እሳቸው አንድ ቢሆኑ ግን ከራሄል ጋር ከባለቤታቸው ጋር ሁለት ብርቱ እና አንድ ብርቱ ሁለት መድኃኒቱ፣ ሁለት ስለሆናችሁ ተጋግዛችሁ ቤት ያለው ነገር ሳይጎድል እርስዎ ተምረው በሰላም እንዲመለሱ ወደ ቤትዎት፣ ቤት መጥተው ደግሞ ልጆችዎትን በሰላም እንዲያገኙ እየተደረገ ያለው በእሳቸው በኩል ነው። ብቻዎትን ቢሆን ላይማሩ ይችላሉ። ምናልባት አጋዥ ባይኖር፣ አይዞህ በርታ የሚል ባይኖር ላይማሩ ይችላሉና እንግዲህ እሳቸውም በተቻላቸው መጠን በደረጃቸው ምስጋና ይገባቸዋል ለማለት ስለፈለኩ ነው። እንግዲህ ይህን ይመስል ነበር ቆይታችን፣ ከመምህር ጋር የነበረን ቆይታ። ነገር ግን አሁን ይህ አባት ይህ መምህር ሙያ ብቻ አይደለም ያላቸው፣ በተፈጥሯቸው ደግሞ የተሰጣቸው ከእግዚአብሔር ዘንድ ብቻ የሚገኝ፣ ሌላው ሙያ የሚገኘው በጥረት ነው፣ በሩጫ ነው፣ በመማር ነው፣ በመጠንከር ነው። ግን በጥረትም በሩጫም በብልጠትም የማይገኝ አንድ ጸጋ አላቸው። እሱ ምንድን ነው ካላችሁ ድምፅ አላቸው። በጣም ድምፃዊ ናቸው። በሚገርም ሁኔታ ማለት ነው። ድምፃቸው ያምራል። እስኪ በዚህ በሚያምር ድምፅዎት አንድ የሆነ ዜማ ይበሉ፣ ደስ ያለዎት ከፈለጉት ማለት ነው። ሲፈልጉ ከወረብ ይሁን ሲፈልጉ ከዚቅም ደስ ያለዎትን ብቻ ይበሉና እስኪ እንስማ። ምክንያቱም መሰሎት በዚሁ እግረ መንገዱን ለዚሁ እያስመሰከርን ነው የእርስዎ ባለሙያ መሆኑ። ይህን ልብስ ለብሰው ደግሞ እንደገና የግዕዙን ሲሉት የራሱ የሆነ ስሜት አለውና እስኪ የሆነ ነገር ይበሉ።
እሺ፣ እንግዲህ አሁን እንግዲህ ዘመኑ ዘመነ ዮሐንስ ስለሆነ ከዮሐንስ ወረብ አንዱን እንበላ። እንግዲህ ሌላ ምን አለ?
አዎ፣ በቃ ችግር የለም።
ዮሐንስ ስለሆነ።
ዘመን አሁን እኮ ዘመኑ እንግዲህ ማለት ዮሐንስ እያለ እየጠራን ያለው ሰሞኑን።
ዮሐንስ ነው እንግዲህ የተመረኩትም በዚሁ ሳምንት ስለሆነ በዚህ በርዕሰ አውደ ዓመት ዮሐንስ ሳምንት ነው የምርቃት የሚሆነ። በዛ ምክንያት እንግዲህ አንድ ስለተፈቀደልኝ እሳቸው በል ስላሉኝ ነው፣ አልተዘጋጀሁበትም። ርእሰ አውደ ዓመት ዮሐንስ ርእሰ አውደ ዓመት ዮሐንስ ወላዴ ምጥቅ
እግዚአብሔር ይስጥልኝ። ደስ የሚል ወረብ፣ ደስ በሚል ድምፅ ነው እንግዲህ ያሰሙን። ይህን ቃል እንዳሰሙን ዝማሬ መላእክትን መድኃኔዓለም ያሰማዎት። አሁን ደግሞ ቀሪ ዘመኖት የተባረከ እንዲሆን እኔም በግሌ እመኛለሁ። አሁን እስኪ እንግዲህ አሁን የኔን ቻናል ታያላችሁ አንዳንድ አይደል ሲመቻችሁ ጊዜ ሲኖራችሁ አይደል ዜማ ቲዩብን እና ከዜማ ቲዩብ ጋር ተያይዞ እንደው እስኪ ምን ይመክራሉ? ምን መሰለዎት፣ እኔ የማስተላልፈው መንፈሳዊ ነገሮችን ብቻ ነው። ሰው ደግሞ የሚወደው ሌላውን የዓለም ጣጣ የዓለም ሆያ ሆዬ ነው እና ከዚህ አንጻር ቤተሰቦች እንደዚህ አሉ መንፈሳዊ ቤቶችን እየመጡ እንዲያዩ እንዲያበረታቱ እንደው ምን ይላሉ? እንደው ባጭሩ።
ጥሩ ነው በጣም። በመጀመሪያ ወደዛ ከመሄዴ በፊት በዚህ በትምህርት ዙሪያ ላይ አንድ ነገር ብዬ ለማለፍ እፈልጋለሁ። አሁን ብዙ የቤተክርስቲያን አባቶች አሉ ይህንን እድል ለማግኘት የሚፈልጉ፣ ነገር ግን ጊዜው አልመቻችላቸው ብሎ ወይም ደግሞ እንደኔ የሚከፍሉት ለኮሌጅ፣ ለሌላ ትምህርት ቤት፣ ለ elementary ም ሆነ ለትምህርት ቤት በአጠቃላይ ክፍያ የሚከፍሉት ብር በማጣት ብዙ አባቶች ፍላጎት እያላቸው በዚህ ምክንያት ነው እንግዲህ ይህን እድል ሳያገኙ የቀሩት ማለት ነው። እና እኔ የምመክራቸው አሁን እነዚህን የቤተክርስቲያን አባቶችን ወንድሞችን ሁሉ የምመክራቸው በዚህ ጉዳይ ላይ በዚህ ባላቸው ትምህርት የቤተክርስቲያን ትምህርት ላይ ደግሞ ይህንን ዘመናዊውን ትምህርት ቢጨምሩበት ቅመም ይሆናቸውና ለእነሱም ጥሩ ነገር ይሆናቸዋል። እንደምንም ታግለው ማሸነፍ እንደሚገባቸው የቤተ ክርስቲያን አባቶችን እመክራለሁኝ። ይሄ ነው ምክሬ። ወደ ይቅርታ፣ ወደ ጠየቁኝ ጥያቄ ስመጣ ይህ ዜማ ቲዩብ የሚባል በጣም እሱ ከመጣ ብዙ ሰዎች አድናቆታቸውን እየቸሩ ነው ያለ። ብዙ ሰዎች እንደዚህ የቤተ ክርስቲያንን አባቶች የቤተ ክርስቲያንን እውቀት ያላቸውን እየጋበዘ የሚዲያ ለትልቅ ደረጃ የደረሰ በመሆኑ ብዙ የቤተ ክርስቲያን አስተዳዳሪዎችን፣ የቤተ ክርስቲያን ሊቃውንትን፣ በቤተ ክርስቲያን ውስጥ ያሉትን እነዚህ መንፈሳዊ እውቀት ያላቸውን ሰዎች እየጋበዘ ብዙ ስራ እየሰራ ነው ያለ፣ እያስተዋወቀ ነው ያለ። ከዛ ውስጥ ደግሞ አንደኛው እኔ ነኝ ማለት ነው። እንግዲህ እኔ በዓለም ላይ አሁን ስሜ እስከ ሙያዬ እስከ ማዕረጌ ድረስ ተሰራጭቷል ማለት ነው፣ በዚህ በዜማ ቲዩብ ምክንያት ማለት ነው። ስለዚህ ይሄ ዜማ ቲዩብ ማለት በጣም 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 ገና ወደፊት ያለው ራዕይ ታላቅ ራዕይ ስላለው በዚሁ እንዲቀጥልበትና ሌሎችንም ብዙ መንፈሳዊ ስራዎችን እንዲሰራ እንዲበረታታ በእግዚአብሔር ስም እጠይቃለሁኝ። አመሰግናለሁ።
በጣም ጥሩ አመሰግናለሁ። ቅድም ጊዜ ማስታወሻ ጽፌ ረሳሁትና ቅድም ሲናገሩ ካሳቀኝ ነገር ትምህርት መማር ተምሮ መገኘት አለቃን መቀነስ ነው ከሚለው ላይ ትክክለኛ አባባል ነው፣ እውነት ነው። እናንተ ተምራችሁ ከተገኛችሁ አለቃ ትቀንሳላችሁ፣ ካልተማራችሁ ግን በእናንተ ላይ አገር አለቃ ነው የሚጋጋባችሁ። አለቃን ለመቀነስ ደግሞ መማር የግድ ነው እና በጣም ደስ የሚል አባባል ነው እና እውነት ነው። እርስዎ መማርዎት ከዚህ በኋላ ያው ከፍ እያሉ ነው የሚሄዱት እንጂ መቼም በእርስዎ ላይ አለቃ አይበዛም በእርግጠኝነት። እና ሌሎቻችሁም ቢሆን መማር የምትፈልጉ ፍላጎቱ ያላችሁ እንደዚህ ያሉ ትምህርቶችን ጨከን ብሎ መማር ነው። ያው ችግሩ አለ ይታወቃል፣ ፈተናው አለ፣ እንቅፋቱ አለ። ግን ያን ሁሉ ፈተና አልፎ ልክ እንደ መምህር እንደ ሊቀ ማእምራን አእመረ መኮንን እና ደግሞ እንደ አጋዡ እንደ አጋሩ የችግሩ ጊዜ የመከራው ጊዜ ደጋፊ ሆና አብራ ያለችው ራሄል ማን ነበር? ራሄል ፈቀደ። እንደነዚህ አባቶች እናንተም ጥሩ ሕይወት እንዲኖራችሁ መማር፣ መንቀሳቀስ እንደገና ደግሞ እንደነሱ ያለ ሕይወትም ደግሞ እንዲኖራችሁ እግዚአብሔርን መጠየቅ መልካም የትዳር አጋር እንዲገጥማችሁ እንዲገጥመን ከኔ ጀምሮ መጸለይ ያስፈልገናል፣ መጸለይ ይጠበቅብናል። እና እንግዲህ ወንድሞቼን በጣም አመሰግናለሁ። አሪፍ ቆይታ ነበር የነበረን።
እንግዲህ ሁላችሁም ይህን channel like፣ share፣ subscribe፣ comment በማድረግ መተባበር ይጠበቅባችኋል። ምክንያቱም ይሄ መንፈሳዊ ቤት ነው። መንፈሳዊ ቤት ደግሞ ለሕይወታችሁ ጠቃሚ ነው። ከሌላው ሆያ ሆዬ ከሌላው አበባየሆይ ጨዋታ ይልቅ ይሄ እናንተን ሕይወት ይገነባል። እንዲህ ያሉ መንፈሳዊ ቤቶች ናቸው ለሕይወት ጠቃሚዎች። የዘፈኑ ጉዳይ እንደሆነ ተውት። የጭፈራ ጉዳይ ጊዜያዊ ነው፣ ጊዜያዊ ስሜት ነው። ከጭፈራ በኋላ ሀዘን ነው የሚሰማችሁ እና ይህ መንፈሳዊ ነገር ግን ከህይወት ጋር የሚቀጥል የሚኖር ስለሆነ እንደዚህ ያሉ መንፈሳዊ ቤቶችን በመከታተል በማበረታታት እናንተም ቤተሰቦች እንድጠነክሩ ከዜማ ጋር እንድትሆኑ እጠይቃለሁ። ለነበረን ቆይታ ሁሉ አመሰግናለሁ። መምህር እንግዲህ የሚሉት ከሌለ እንጨርሳለን። ደግሞ ሀሳብ ካለዎትም መናገር ይችላሉ። ከዛ እንጨርስ።
እሺ፣ እኔ ምንም ምለው ሀሳብ የለኝም። በጣም እንግዲህ እኔ የማመሰግነው ሊቀ ልሳናት አስተራዬ ለ interview እዚህ ድረስ መጥተው እንደዚህ በአማረ ሁኔታ እኛን ድምፃችንንም ምስላችንንም በአጠቃላይ ቀርጸው ለዓለም ስላስተዋወቁን በመድኃኔዓለም ስም አመሰግናለሁኝ። በመጀመሪያ ደረጃ የማመሰግነው አምላኬን እግዚአብሔርን ለዚህ ላበቃኝ መድኃኔዓለምን አመሰግነዋለሁኝ። ፈጣሪ ሰማያት ምድርና ሰማይን የፈጠረ አምላኬ ላሰብኳት ለዚች ለተመኘኋት ቀን ላደረሰኝ በጣም ነው ክብር ምስጋና ለስሙ ይሁንልኝ። ለእመቤታችን ለቅድስት ድንግል ማርያም ክብር ምስጋና ይግባት። በመቀጠል ለሳልሳዊ ኮሌጅ እጅግ እጅግ ከፍ ያለ ምስጋና አቀርባለሁኝ። ለዚህ አብቅቶ ለዚህ ላስመረቀን በግማሽ ክፍያ ከፍለን ለዚህ ላበቃን ኮሌጁ በጣም እጅግ የላቀ ምስጋና አቀርባለሁኝ። ላስተማሩኝ መምህሮቼ፣ በመንፈሳዊው እውቀት ላስጨበጡኝ፣ ከኛ በሕይወተ ሥጋ የተለዩን በአጸደ ነፍስ ያሉትንም አባቶቼ እነሱንም እግዚአብሔር ከእነሱ ክብር ለማግኘት ያብቃኝ፣ በረከታቸው ይድረሰኝ። ለዚህ ደግሞ ዘመናዊውን ደግሞ ያበቁኝን ለዚህ እውቀት ያበቁኝን ሌት ከቀን እየመከሩ ለሳልሳዊ ኮሌጅ መምህራኖቹ በሙሉ ላቅ ያለ ምስጋና አቀርባለሁኝ። ለባለቤቴ ለራሔልም ከፍ ያለ ምስጋና አቀርባለሁኝ። ለዚህ ያበቃችኝ እሷ ስለሆነች ልጆችን በሚገባ ተንከባክባ ሳትማረር እኔ የትም ሄጄ በዚህ በትምህርት ዓለም ውስጥ assignment ኡን ምኑንም ምኑንም ስል እሷ ግን ከልጆቿ ጋር የእሷ assignment የእሷ የቤት ስራ ልጆች ስለሆኑ እነሱን ተንከባክባ ይዛ እዚህ ያደረሰችኝ እሷ ስለሆነች ለባለቤቴ ለራሔል በጣም ላቅ ያለ ምስጋና አቀርባለሁኝ። እግዚአብሔር ይስጥልኝ፣ አመሰግናለሁኝ። እዚህ ላይ ያበቃለሁ።
በጣም ጥሩ፣ እግዚአብሔር ይስጥልኝ። እኔም አመሰግናለሁ። ጊዜያችሁን ሰውታችሁ ከኔ ጋር ስለቆያችሁ ደስ ብሎኛል። ነገር ግን ቤተሰቦች አንድ ነገር ረስተናል ይመስለኛል። ልጆቻቸውን እዚህ ጋር ማስገባት እፈልጋለሁ። ከቪዲዮ ውስጥ ልጥራቸውና እንዴ ልምጣ። ልጆቻቸውንም እናንተ ማየት ያስፈልጋል። ምክንያቱም ፍሬያቸውን እንደዚህ ያሉ ልጆችን አፍርተው ደግሞ እዚህ ደረጃ ሲደርሱ ይሄ ትልቅ ትምህርት አለውና አንዴ ልጆቹን እየልምጣ ቤተሰቦቼ ልጆቻቸውን ታያላችሁ ማለት ነው። ይሄውላችሁ ቤተሰቦቼ አሁን እነ አቢን እነ ሚጣን እየላችሁ መጥቻለሁ። አብረው ይሄ ትልቅ ማስታወሻ ስለሆነ ልጆችም አብረው መግባት ስላለባቸው እስኪ አሁን ትልቋ እሷ ናት አይደለ?
አዎ።
ማነው ስምሽ?
ስሜ ማዕዶት አእመረ ይባላል። ማዕዶት አእመረ።
ማዕዶት አእመረ። ማዕዶት ነው ስምሽ?
አዎ።
ተማሪ ነሽ?
አዎ ተማሪ።
ስንተኛ ክፍል ነሽ?
አሁን ሰባተኛ።
ሰባተኛ ክፍል። ጎበዝ ልጅ። እሺ አንተስ ማነው ስምህ?
እኔ ህላዌ።
ህላዌ?
አዎ።
ማን? ህላዌ ማን?
ህላዌ አእመረ።
ህላዌ አእመረ። የሚገርመው ግን የእሱ ስም ደግሞ ይለያል አይደለ? ምን ማለት ነው? ግን መምህር እስኪ ያብራሩት። ከግዕዝ ጋር የተያያዘ ነው።
አዎ፣ ህላዌ ማለት ሀለወ ኖረ ብሎ ህላዌ መኖር ኑሮ ማለት ነው።
እውቀቱን አጠቃላይ ባጭር ቋንቋ እውቀትን አወቀ ነው።
እውቀትን መኖርን አወቀ ነው።
አዎ፣ መኖርን አወቀ ነው። በጣም ደስ ይላል። ያው እንግዲህ እነዚህን ይመስላሉ። ያው እንግዲህ ከኋላ ብዙ ያወራነው ነገር አለ። እንግዲህ ያ ሁሉ ተደምሮ ነው እንግዲህ እንደዚህ ያሉ ፍሬዎች እንዲያፈሩ የበቁት። እግዚአብሔር ረድቷቸው፣ እግዚአብሔር አግዟቸው፣ እንደገና ደግሞ የቤተክርስቲያን ሰዎች በመሆናቸው ጸሎተኛ ናቸው፣ ይጸልያሉ፣ ያገለግላሉ። እሳቸው በአቅማቸው፣ እሳቸው ደግሞ ጸሎተኛ ናቸው፣ ይመጣሉ። እንግዲህ የቤተክርስቲያን ልጅ መሆን እንደዚህ መባረክ ነውና እንግዲህ ሁላችንም እንደነሱ ተባርከን ፈጣሪ እንዲያግዘንና ነገ ቀሪ ዘመናችን መልካም እንዲሆን አምላካችን ኢየሱስ ክርስቶስ ይርዳን። እንግዲህ የነበረን ቆይታ ይሄንን ይመስላል። መልካም ጊዜ
ይሆንላችሁ።
እናገራለን። እሺ ማዕዶት እስኪ ተናገሪ። አዎ እኔ ሀሳብ አለኝ፣ ቆይ አጨርሱ እያለች ነው። ምንድን ነው?
ያው አሁን በቅርቡ አባቴ በ human resource department ተመርቋል እና እዛ ምርቃት ላይ ተገኝቼ ነበር አጋጣሚ። እዛ ምርቃት ላይ በተገኘው ሰዓት አባቴ በቃ ከጠበቅኩት በላይ በቃ በጣም ደስ ብሎኝ ነበር። የደረጃ ተማሪ ነበርና እና እኔ በቃ እንደዚህ አይነት አባት በመኖሬ በቃ ኩራት ተሰማኝ።
አዎ ትክክል ነው። አያችሁ አይደለ? እንደዚህ ያለ አባት በመኖሬ ኩራት ተሰማኝ። አስባት። አሁን እቺ አንድ ፍሬ ልጅ ነች፣ ግን ሀሳቧን እንዴት እንደገለጸችው ስሙ። በጣም ደስ ይላል። አያችሁ አይደለ? እንደዚህ ያለ ጀግና አባት፣ ታታሪ አባት፣ ለዛውም በሁለቱም ወገን በመንፈሳዊም ትምህርት በዓለማዊም ትምህርት እንደዚህ ሆኖ ስታይ በጣም አባቴ በመሆኑ ኮራሁ አለች። በጣም ደስ ይላል። እስኪ አባትሽን ፍቅር ሲግለጭ በዚህ።
አዎ አባቴ ብዙ ነገር አድርጎልኛል። አሁን መጀመሪያ ከስሙ ልነሳ ብንል ያው ይህንን ስም ያወጣልኝ እሱ ነው። ከእንደገና ማዕዶት።
ምን የሚለውን ስም? ማዕዶት። እሺ።
እናም በመቀጠል ደግሞ እዚህ ግል ከማንም በላይ እውቀት እንዲኖረኝ የግል ትምህርት ቤት ነው እያስተማረኝ። ምንም በሌለው አቅም በሌለው ሰዓት እኔን የግል ትምህርት ቤት አስገብቶ እያስተማረ ነው እኔና ወንድሜ። እና አሁን እዚህ ቦታ ደረጃ ላይ ለመድረስ የእሱ ትልቅ አቅም አለ ማለት ነው። እኔ እዚህ ደረጃ ለመድረስ የእሱ ትልቅ ሚና አለ፣ አስተዋጽኦ አለ።
በጣም ደስ የሚል አነጋገር፣ አንጀት የሚበላ አነጋገር ነው። እኔ በግሌ ተሰምቶኛል። ምን አለት መሰላችሁ? ደግሞ እኔ ልድገመው። ምንም በሌለው አቅሙ እኔ የግል ትምህርት ቤት አስገብቶ እየተማርኩ እገኛለሁና በዚህ የተነሳ ለአባቴ ያለኝ ፍቅር የተለየ ነው ብላለች። እንግዲህ አባትሽን እድሜ ይስጥልሽ ያኖርልሽ። እንግዲህ ትልቁ የሰው ልጅ ውበቱ እናትና አባት ናቸው። እኛም እዚህ ደረጃ የደረስነው በእናት አባት ነውና እንግዲህ አባትሽን እድሜ ሰጥቶ እናትሽንም እንደዚሁ እድሜ ሰጥቷቸው ደግሞ የአንቺን አበባ የአንቺን ቁም ነገር አይተው እንዲደሰቱ ፈጣሪ ይርዳቸው። በጣም ደስ ይላል። አመሰግናለሁ። ቤተሰቦች እንግዲህ ቆይታችን ይህንን ይመስል ነበረ። ስለነበረ ጊዜ ሁሉ አመሰግናለሁ። መልካም ጊዜ፣ በያላችሁበት ሰላማችሁ ይብዛ። አሜን። መልካም ጊዜ።
አመሰግናለሁ።
ሰናይ ወአልጽቀ ዘመን